ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ።
ንጉሥ ነው ለኔ ንጉሥ፣ አምላክ ነው፣ አምላክ ነው ለኔስ አምላክ፣ አባት ነው፣ አባት ነው ለኔስ አባት፣ ጌታ ነው፣ ጌታ ነው ለኔስ። ለጌትነቱ እልልታ። ንጉሥ ነው ለኔስ ንጉሥ፣ አምላክ ነው፣ አምላክ ነው ለኔስ አምላክ፣ አባት ነው፣ አባት ነው ለኔስ፣ ኧረ ጌታ ነው፣ ጌታ ነው ለኔ ጌታ፣ ለጌትነቱ ለኔ ንጉሥ፣ አምላኬ አምላክ ነው ለኔስ አምላክ፣ አባት ነው፣ አባት ነው ለኔስ። እልልታ ጭብጨባ። ሰይ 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 ሰይ፣ እናመሰግንሃለን። ሞገስ ሆኖኛል ምሕረቱ በሉ እስቲ ሃሌሉያ። ሞገስ ሆኖኛል ምሕረቱ፣ ያቆመኝ ፍቅሩ ነው ቤቱ። እድሜ ዘመኔን ብዘምር፣ እድሜ ዘመኔን ብዘምር፣ ይህም ትንሽ ነው ለእግዚአብሔር፣ ይህም ትንሽ ነው ለእግዚአብሔር። ሞገስ ሆኖኛል፣ ሞገስ ሆኖኛል ምሕረቱ፣ ያቆመኝ ፍቅሩ ነው ቤቱ። እድሜ ዘመኔን፣ እድሜ ዘመኔን ብዘምር፣ ይህም ትንሽ ነው፣ ይህም ትንሽ ነው።
ሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ ጌታችን ኢየሱስ ክርስቶስ ስለ ሞኙ ባለጠጋ የተናገረውን ምሳሌ በመመርኮዝ ነው የእግዚአብሔርን ቃል የምንካፈለው። ከክፍሉ ላንብብ። ከሕዝቡ አንድ ሰው መምህር ሆይ፣ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንዲሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። እና ምሳሌም ደግሞ ነገራቸው እንዲህም ሲል፣ አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬዬን የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበ። እንዲህም አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። ካየነው ከእግዚአብሔር ቃል ጋር አያይዘን ይህንን ስንመለከት ኢያሱ ለእስራኤል ልጆች ማምለክ ከፈለጉ ብዙ ምርጫዎችን ሰጣቸው። አምልኮ የምርጫ ጉዳይ ነው። ተገደን ሳይሆን መርጠን የምናመልከው አምላክ ነው የኛ አምላክ። እና ኢያሱ ምዕራፍ 24 ቁጥር 15 ላይ ባለፈ ሳምንት እንዳየነው ለእስራኤላውያን በዘመኑ መጨረሻ የ110 ዓመት ሽማግሌ ሆነው አሁን የአገልግሎት ዘመኑን ከጨረሰ በኋላ እስራኤላውያንን ሽማግሌዎቻቸውን ሕዝቡን ጠርቶ እንዲህ አላቸው። አብርሃም ማምለክ ከፈለጋችሁ ምርጫ አላችሁ። አብርሃም አስቀድሞ በወንዝ ማዶ ያመልክ የነበረውን ጣዖት ማምለክ ከፈለጋችሁ ማምለክ ትችላላችሁ አላቸው። ሁለተኛ ደግሞ በግብፅ እያላችሁ የተለማመዳችሁትን ያያችሁትን ነው የግብፅን ጣዖት ማምለክ ከፈለጋችሁ ያም ደግሞ ሁለተኛ ምርጫችሁ ነው። በሶስተኛ ደረጃ አሁን በምድራቸው ያላችሁባቸውን የአሞራውያንን አማልክት ማምለክ ከፈለጋችሁ ማምለክ ትችላላችሁ አላቸው። ለራሱ ግን አራተኛውን መረጠ። እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። እግዚአብሔር የተባረከ ይሁን። እና ኢያሱ የመረጠው እግዚአብሔርን ለማምለክ እንጂ አብርሃም ያመልክ የነበረውን፣ እስራኤላውያን በግብፅ ያመልኩ የነበሩትን፣ አሁን ደግሞ ባሉበት አገር ሕዝቡ የሚያመልከውን ጣዖት ሳይሆን የእሱ ምርጫ እግዚአብሔርን ማምለክ ነው። እና ዛሬ በጣም እንድናይ በልቤ ውስጥ ያለው፣ እንግዲያውስ እስራኤላውያን በዛን ጊዜ ይኖሩባቸው የነበሩት አሞራውያን ያመልኩ የነበሩትን አማልክት የማምለክ ምርጫ እንዳላቸው ነው የነገራቸው። ዛሬ ደግሞ እኛ በ21ኛው ክፍለ ዘመን በጣም ባደገ ተሻሻለ በምንለው ምድር ውስጥ ነው የምንኖረው። የዛሬው አምልኮ ምን ይመስላል? ዛሬ ህዝባችን፣ ዛሬ የምናያቸው ሰዎች ከእግዚአብሔር በቀር የሚያመልኩት ጣዖት ምንድን ነው ብለን ነው የምንገምተው። እንግዲህ ብዙ ጣዖታት ሊኖሩ ይችላሉ። ሰው ራስን ያመልካል፣ ሰው ስልጣንን ያመልካል፣ ሰው ተድላን ያመልካል። እና ከነዚህ ሁሉ ደግሞ የሁሉ መሰረት የሆነውን የገንዘብን ጣዖት ዛሬ እንመለከታለን። ሶስት ነገሮችን በዚህ ዙሪያ አብረን እንመልከት። የመጀመሪያ ገንዘብ ወይም ንብረት በሚለው ሐሳብ፣ ገንዘብ ወይም ንብረት። መጽሐፍ ቅዱስ ውስጥ ከገነት ወይም ደግሞ ከገሃነም ይበልጥ ጌታ ኢየሱስ ክርስቶስ በሰፊው ያስተማረው ስለ ገንዘብ ወይም ደግሞ ስለ ንብረት ነው። ይህም ደግሞ ምክንያት አለው ብዬ አምናለሁ። ከጌታ ኢየሱስ ክርስቶስ 38 ምሳሌዎች በአዲስ ኪዳን ውስጥ 16ቱ በቀጥታ ይሁን በተዘዋዋሪ በገንዘብና በንብረት ላይ ያተኮረ ነው። ወይም ደግሞ እኛ ስለ ገንዘብ ወይም ስለ ንብረት ሊኖረን የሚገባንን አመለካከት ያስተምረናል። 1600 ጥቅሶች በአዲስ ኪዳን ውስጥ በገንዘብ ዙሪያ ተጽፈውልናል። ገንዘብ ተፎካካሪ ጣዖት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ለሁለት ጌቶች መገዛት አትችሉም ያለው። አንደኛውን እናከብራለን፣ ሌላኛውን እንንቃለን። ወይም ሌላኛውን እናከብራለን፣ የመጀመሪያውን ደግሞ እንንቃለን። እንግዲህ ለእኔና ለገንዘብ፣ እኔንና ገንዘብን ልታመልኩ አትችሉም ነው ያላቸው። ገንዘብ ስላለን ወይም ስለሌለን ሳይሆን ጣዖት የሚሆነን በልባችን ውስጥ የሰጠነው ስፍራ ነው። አንድ ሰው ሀብታም ባለጸጋ ሆኖ ገንዘብን ላያመልክ ይችላል። ወይም ደግሞ ሌላው ሰው ገንዘብ ሳይኖረው ገንዘብን ሊያመልክ ይችላል። እንደዚሁ በተቃራኒ ገንዘብ ያለው ሰው ገንዘቡን ሊያመልክ ይችላል። የሌለውም ደግሞ ገንዘብን ላያመልክ ይችላል። ስለዚህ ይሄ የገንዘቡ መጠን ሳይሆን የሚወስነው የልባችን መጠን ነው የሚወስነው። ምን ያህል ያለን ምኞትና መጎምጀት ነው ገንዘብን ጣዖት የሚያደርገው እንጂ የገንዘቡ መጠን አይደለም። ገንዘብ በራሱ ጥሩ ሎሌ ሊሆን ይችላል፣ ወይም ደግሞ ጨካኝ ጌታ ሊሆን ይችላል። ጥሩ ሎሌ ስፍራውን ካወቅን፣ የገንዘብን ስፍራ ካወቅን፣ የእግዚአብሔር አምላካችንን ስፍራ ካወቅን ገንዘብ ሎሌ ሊሆነን ይችላል፣ ወይም ደግሞ ጨካኝ ጌታ ሊሆንብን ይችላል። እንዴት ነው ጥሩ ሎሌ ሊሆን የሚችለው? ሆስፒታሎች የሚሰሩት በገንዘብ ነው። ትምህርት ቤቶች የሚሰሩት በገንዘብ ነው። አብያተ ክርስቲያናት የሚሰሩት፣ ህንፃዎቻቸው፣ የአምልኮ ቦታ የሚሰራው በገንዘብ ነው። ሕፃናትን የምናሳድግበት ኦርፈነጆች የሚሰራው በገንዘብ ነው። ይህንን ስናይ እንግዳውስ ገንዘብ ጥሩ ሎሌ ሊሆን ይችላል። ድሆች የሚረዱት በገንዘብ ነው። በተቃራኒው ደግሞ ገንዘብ ጨካኝ ጌታ ሊሆን ይችላል። ሰዎች ለገንዘብ ብለው አንዱ ሌላውን ሊገድል ይችላል። በቅርብ ጊዜ በተደረገው ጥናት አንድ ብዙ ነገር መቼም ይጠናል እና ብዙ ሰዎችን ሰብስቦ በአሜሪካን ሀገር ለገንዘብ ቢሊየን ዶላር ቢሰጣችሁ ሰው መግደል ትገላላችሁ የሚል ጥያቄ ነበር የቀረበላቸው። 1 ቢሊየን ዶላር ብታገኙ ሰው ትገላላችሁ ወይስ አትገሉም? ከተጠየቁት 100 ሰዎች ስድስቱ እጅ፣ ከ100 ስድስቱ እጅ ምን አሉ? ተገኝቶ ነው ወይ እናደርጋለን ነው ያሉት። ምን ማለት ነው? በሌላ አነጋገር ያን ያህል ገንዘብ ከተገኘ የማናደርገው ነገር የለም ማለታቸው ነው። ስለዚህ እነዚህ ሰዎች ከገንዘብ የተነሳ እግዚአብሔር የማይወደውን ነገር እንኳን ማድረግ፣ ነፍስን እስከ መግደል ድረስ ይህንን እንደሚያደርጉ ተናግረዋል። እንግዲህ ስለ ገንዘብ ወይም ስለ ንብረት ይህንን ያህል ካየን ጌታ ኢየሱስ ክርስቶስ ተጠበቁ ወይም ደግሞ ተጠንቀቁ ብሎ የሰጠን ማስጠንቀቂያ እንመለከታለን። በታሪኩ ላይ ያየነው ሰው ጌታ ኢየሱስ ክርስቶስ ስለ መንግሥተ ሰማይ ወይም ደግሞ ስለ መንፈሳዊ ነገር በሚናገርበት ጊዜ አንድ ሰው ያን ቃል እየሰማ በልቡ ምን ያስብ ነበረ? መቼ ነው ወንድሜ ይህን ንብረት የሚያካፍለኝ? ጌታ የሚያስተምረው ሌላ ነገር፣ በሰው ፊት የሚመሰክርልኝ በአባቴ ፊት እመሰክራለሁ፣ በሰው ፊት የሚክደኝን እኔ ደግሞ በአባቴ ፊት አላውቅም እላለሁ ብሎ ጌታ እያስተማረ እያለ ይሄ ሰው ውስጡ የከበደው ነገር ከወንድሙ ጋራ በገንዘብ ክፍያ ስላልተግባባ እጁን አንስቶ ምልክት ሰጥቶ እንደዚህ አለ፣ "አረ ለወንድሜ ንገረው ጌታ ሆይ እንዲያካፍለኝ" ብሎ ተናገረ። ጌታ ኢየሱስ ክርስቶስ ስለ ገንዘቡ አይደለም ያለው። ገንዘብ በዚህ ሰውዬ ውስጥ የነበረውን ትልቅ ስፍራ ስለተመለከተ ወደ ሕዝቡ ዘወር አለና አሁን ያየነውን ምሳሌ፣ የሞኙን ባለጠጋ ምሳሌ ጌታ አስተማራቸው ወይም ደግሞ ነገራቸው። ምን ይላል? ቁጥር 15 ላይ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ደግሞ ተጠበቁ አላቸው። እና ይሄ መጎምጀት ወይም ደግሞ መመኘት የሚለው ነው ጣዖት የሚያደርገው። ዛሬ የብዙ ሰዎች ልብ በዚህ ምኞት ተይዟል። ብዙ ሰዎች በመጎምጀት ውስጥ ይኖራሉ። ሐሳባቸውን ሁሉ ይሄ የገንዘብ ወይም ደግሞ የንብረት ጣዖት ይዟቸዋል። ቆላስያስ 3:5 ላይ እንግዲህ ገንዘብ ጣዖት እንደሆነ ለማወቅ ሐዋርያው ጳውሎስ ሲጽፍ እንደዚህ አለ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትንም ማምለክ የሆነ መጎምጀት ነው ይላል። ጣዖትንም ማምለክ የሆነ መጎምጀት ነው። ስለዚህ መጎምጀት ጣዖት ነው። እግዚአብሔር ከዚህ እንዲፈውሰን ያስፈልጋል። እግዚአብሔር ከዚህ ነፃ እንዲያወጣን ያስፈልጋል። ወንድሞች እህቶች ሆይ፣ ሊመለክ የሚገባው እግዚአብሔር ብቻ ነው። እስራኤል ሆይ፣ እግዚአብሔር አምላክህ አንድ አምላክ ነው። እርሱም በሙሉ ልብህ፣ በሙሉ ሐሳብህ፣ በሙሉ ኃይልህ ውደደው። እግዚአብሔር የተባረከ ይሁን። ተፎካካሪ ጣዖቶች ሊኖሩ አይገባም። በአምልኳችን ለእሱ ብቻ የምንሰጠው ስፍራ እንዲኖረን ያስፈልጋል። እንግዲህ ይህንን መልእክት የምትሰሙ አድማጮቼ በየትኛውም ስፍራ በኤልሻዳይ ፕሮግራም የምትካፈሉ እስቲ ራሳችንን እንመርምር። በኢትዮጵያ፣ በአፍሪካ፣ በኢሮፕ፣ በአሜሪካ በተለያየ ቦታ ልንኖር እንችላለን። በየትኛውም አህጉር ሆነን ግን ይገርማችኋል፣ የሰው ልብ ተመሳሳይነት ስላለው የዘመኑ ደግሞ ጣዖት በምድር ሁሉ ላይ የተዘራው ይሄ የገንዘብ ወይም ደግሞ የንብረት ጣዖት ስለሆነ እስቲ ራሳችንን አንድ ላይ እንመርምር። ምን ይመስላል ልባችን? እነዚህን ስድስት ጥያቄዎች እጠይቃችኋለሁ እና እነዚህን ስድስት ጥያቄዎች እየሰማን ጣዖት ነው ወይስ እግዚአብሔር ነው በልቤ ትልቅ ስፍራ ያለው የሚለውን መልስ ለራሳችሁ ከመንፈስ ቅዱስ ጋር እንተዋለን። አንደኛ፣ ብዙ ጊዜ በልባችን ውስጥ ትልቅ ቦታ የያዘው ገንዘብ ወይስ እግዚአብሔር? ምን ማለት ነው? ከእንቅልፋችን ስንነቃ ትዝ የሚለን፣ ማለዳ ስንነሳ ሁል ጊዜ የምናስበው የእግዚአብሔርን ክብር ወይስ ደግሞ ገንዘብን እንዴት እንደምናገኝ? የቱ ነው ልባችንን በኃይል የሚይዘው? መጽሐፍ ቅዱስ በዚህ ጉዳይ ግልጽ ነው። አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው የሚለው። መቅደም ያለበት ነገር በሕይወታችን እንዲቀድም ማለዳ ስንነቃ ትዝ ሊለን የሚገባ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ የእግዚአብሔር ባርኮት፣ የእግዚአብሔር ሕልውና ሊሆን ይገባል። ግን ይሄ ነገር ልባችንን ከያዘ እግዚአብሔርን ማስቀደም አንችልም። ጣዖት ማለት ደግሞ ያ ነው። ሁለተኛ፣ ገንዘብን ለማግኘት ብዬ እግዚአብሔር የማይፈልገውን ነገር አደርጋለሁ የሚለውን ጥያቄ መመለስ አለብን። ገንዘብን ለማግኘት ብዬ እዋሻለሁ ወይ? ገንዘብን ለማግኘት ብዬ እሰርቃለሁ ወይ? ገንዘብን ለማግኘት ብዬ እገላለሁ ወይ? ቅድም በነገርኳችሁ ታሪክ ውስጥ ብዙ ሰዎች ገንዘብን እስካገኘው ድረስ እገላለሁ ነው ያሉት። ገንዘብን እስካገኘው ድረስ እሰርቃለሁ ነው የሚሉት። አራተኛ፣ ደስታዬ ከእግዚአብሔር ይልቅ በገንዘብ ሆኖ ራሴን አገኘዋለሁ ወይ? መቼ ነው በጣም ደስ የሚለን? የእግዚአብሔር ሕልውና ሲሰማን ወይስ ደግሞ ሎተሪ ሲወጣልን? እግዚአብሔር በሕይወታችን ሲከብር ወይስ ደግሞ ገንዘብ እጃችን ሲገባ? እነዚህ ሁሉ እንዲሁ መስፈርት ሊሆኑ ይችላሉ። ራሳችንን እንድናይበት ይረዳናል። ነገር ግን አንድ ነገር መናገር የምፈልገው ገንዘብ ፈጽሞ ደስታ ሊሰጥ አይችልም። ብዙ ሰዎች ገንዘብ ያገኙ ይሄ ደስታ ውስጣቸው ደስታ እንደሌለ ደግሞ ይናገራሉ። ሄንሪ ፎርድ የሚባሉት በአሜሪካ ሀገር በጣም የታወቁ የፎርድ ካምፓኒ ባለቤት፣ ብዙ ገንዘብ ንብረት ያፈሩ ሰው፣ ሚስተር ሄንሪ ካሁን በኋላ ደስታዎት እንዴት ነው ብሎ ሲጠይቋቸው፣ ድሮ ስጀምር መካኒክ ነበርኩኝ። መካኒክ በነበርኩበት ጊዜ የነበረኝ ደስታ ቢኖረኝ ደስ ይለኛል ብለው ነው የተናገሩት። ምን ማለት ነው? ገንዘብ ደስታ ሊያመጣ አይችልም። ገንዘብ የምንፈልገውን ነገር ልንገዛበት እንችላለን። አልጋ ብንገዛበት እንቅልፍ ሊሰጥ አይችልም።
የሕክምና ኢንሹራንስ ብንገዛበት ጤና ሊሆን አይችልም። ወንድሞች እህቶች ሆይ፣ የደስታ ምንጭ ግን እግዚአብሔር ነው። አምስተኛ ጥያቄ፣ ገንዘብ ወይም ደግሞ ንብረታችን ቢጠፋ ሐዘናችን ምን ያህል የጠለቀ ይሆናል? ሰው ንብረቱ ሲጠፋ አብሮ የሚጠፋ ከሆነ፣ ንብረት ከወደቀ አብሮ የሚወድቅ ከሆነ፣ ንብረቱ ከከሰረ ወይም ደግሞ አብሮ የሚከስር ከሆነ ከገንዘብ ጋር ትልቅ ቁርኝነት ግን በጣም ከገንዘብ ጋር የተጣበቀ ማንነት አለው ማለት ነው። ጆን ዌስሊ የሚባሉት ታላቅ የእግዚአብሔር ሰው ስለ ገንዘብ የገንዘብን ስፍራ የሚያውቁ ሰው ናቸው። የእግዚአብሔርን ደግሞ ቦታ የሚያውቁ ሰው ናቸው። እና አንድ ጊዜ ቤታቸው በእሳት ሲቃጠል ሰዎች ሚስተር ዌስሊ ቤቶት እኮ በእሳት ተቃጥሏል ብለው አረዷቸው። ጆን ዌስሊ ግን እንደዚህ ብለው ተናገሩ። አንደኛ የኔ ቤት አይደለም፣ የእግዚአብሔር ቤት ነው። ሁለተኛ ይሄ ቤት ተቃጠለ ማለት እግዚአብሔር ከሰጠኝ ኃላፊነት አንዱን መልሶ ተቀበለኝ ማለት ነው። ምክንያቱም እኔ የማስተዳድረው ይህንን ቤት ለእግዚአብሔር ነው። ብዙ ለእግዚአብሔር የማደርገው ነገር ስላለ አንድ ኃላፊነት ከኔ ላይ ተወስዷል ማለት ነው ብለው ተናገሩ። ይህንን ልብ እግዚአብሔር ለሁላችንም ይስጠን። እግዚአብሔር ይህንን ልብ ለሁላችንም ይስጠን። እግዚአብሔር የተባረከ ይሁን። እግዚአብሔር በገንዘብ ቢባርከኝ ምን አደርጋለሁ ብለው አስቦ ያውቃሉ? ብዙ ጊዜ ሰዎች ያስባሉ። አንድ ቀን እንደው የምፈልገውን ያህል ገንዘብ ባገኝ ብሎ የሚያስቡ፣ ይሄ ማሰብ መጥፎ አይደለም። ግን ያ ገንዘብ ቢመጣ ምን አደርጋለሁ ብሎ ነው የሚያስቡት። ምናልባት የእግዚአብሔርን ስራ እሰራበታለሁ ብሎ አስበዋል ወይስ ደግሞ እንደዚህ እንደ ሞኙ ባለጸጋ፣ ይሄ ሞኙ ባለጸጋ እግዚአብሔር መከር ምርት ሲያበዛለት ምንድን ነው ያለው? እንግዳውስ ጎተራዬ ሞልቷል አለና ቀጥሎ ያለው እስቲ ሰዎችን ልርዳበት አላለም። በቀረው ሌላ ጎተራ ልስራ፣ ትንሽ ሰፋ ያለ ነገር ላድርግ። ይሄ የሰው የልብ ባህሪ ይሄ ነው። ሁል ጊዜ ለራሳችን ወይም ደግሞ አንድ ነገር እንዲበዛልን የምናደርገው ሐሳብ ማለት ነው። የመጨረሻ መስፈርት ልስጣችሁና የገንዘብ ጣዖት ይኑርብን አይኑርብን እንዴት ነው የምናውቀው? አስራቴን ዛሬ በትክክል እሰጣለሁ ወይ? ይሄ ትልቅ መመዘኛ ነው። አስራት ለምንድን ነው የማንሰጠው? ብዙ ሰዎች አስራት ስለሌለን ነው ይላሉ። እና አንድ ጥያቄ ልጠይቃችሁ። ዛሬ ካለን ገቢ ከ110 እጅ ቢቀነስብን ኑሯችን ይቀጥላል ወይስ አይቀጥልም? እርግጠኛ ነኝ መልሳችሁ ዛሬ ከማገኘው ገቢ 10% ቢቀርብን ወይም ከ110 እጅ ቢቀርብኝ እንደ ቀድሞ እቀጥላለሁ ትላላችሁ ብዬ አስባለሁ። እንደዛ ከሆነ እንግዳውስ በሆነ ምክንያት በአደጋ፣ በችግር ወይም ደግሞ በኪሳራ ከ110 እጅ ከሚቀርብን እኛው ራሳችን አውቀን ለአምልኮ ከ110ሩን እጅ ለምን በአስራት መልክ ለእግዚአብሔር አንሰጥም? ይሄ ትልቅ መመዘኛ ነው። በምንሰጥበት ጊዜ ምን እያልን ነው ያለነው? የሕይወቴ ጌታ ኢየሱስ ክርስቶስ ነው ብለን እያወጅን ነው። የኔ መኖሪያ እግዚአብሔር ነው ብለን እያወጅን ነው ያለነው። እግዚአብሔር በዚህ ታማኞች እንድንሆን ሁላችንንም ይርዳን። ከዚህ በኋላ በቀረው ጊዜ እስቲ አራት መንፈሳዊ ሚዛን፣ አራት መንፈሳዊ ስለ ገንዘብ ወይም ስለ ንብረት አራት መንፈሳዊ የሆኑ ሚዛኖችን አብረን እንመልከት። አንደኛ፣ ሁል ጊዜ ማወቅ ያለብን እግዚአብሔር ባለቤት፣ እኛ ባለ አደራዎች እንደሆንን እንድናውቅ ያስፈልጋል። እግዚአብሔር ዛሬ በእጃችን ላይ ያስቀመጠው ገንዘብ የኛ አይደለም፣ የእግዚአብሔር ነው። ገንዘቡ የኛ አይደለም። ቤቱ የኛ አይደለም። የምንኖርበት ቤት ያላችሁ ቤቱ የእናንተ አይደለም፣ የእግዚአብሔር ነው። መኪና ያላችሁ ይሄ መኪና የእናንተ አይደለም፣ መኪናው የእግዚአብሔር ነው። Saving ውስጥ ተቀማጭ ባንክ ውስጥ account ከፍታችሁ አስቀምጣችሁ ቢሆን ያ ገንዘብ የእናንተ አይደለም፣ የእግዚአብሔር ነው። የኛ ነው ማለት ስንጀምር ጣዖት እየሆነ ይሄዳል ገንዘብ። የእግዚአብሔር ነው ማለት ስንጀምር ደግሞ ስፍራውን አውቀናል ማለት ነው። ይሄ ሞኙ ባለጸጋ በትንሽ ቁጥር ውስጥ ዘጠኝ ጊዜ ደጋግሞ ስለ ራሱ ተናገረ። እንግዲህ ፍሬዬን፣ ጎተራዬን፣ በረከቴን፣ ነፍሴንም እላታለሁ፣ ብዪ፣ ጠጪ፣ እረፊ፣ ደስ ይበልሽ፣ ከእንግዲህ ምንም ነገር ዋስትና አግኝተሻል አለ። እግዚአብሔር ሰጠኝ፣ እግዚአብሔር ባረከኝ አንድ ጊዜ ሲናገር አንመለከትም።
ዛሬ የምስራች እነግራችኋለሁ። ዘዳግም 8:17 ላይ በልብህ ጉልበቴ የእጄ ብርታት ይህንን ሀብት አመጣልኝ እንዳትል ተጠንቀቅ፣ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና ይላል። እንግዳውስ እግዚአብሔር የንብረታችን ሁሉ general manager ነው። እኛ ማናጀሮች ልንሆን እንችላለን። እኛ ባለ አደራዎች፣ አስተዳዳሪዎች ልንሆን እንችላለን። ባለቤትነቱ ግን የእግዚአብሔር ነው። ይሄ ትልቅ መንፈሳዊ ሚዛን ነው። ሁለተኛ፣ እግዚአብሔር እንጂ ገንዘብ ዋስትና አይሆንም። ይሄን ያህል ንብረት ስላለኝ ከእንግዲህ በኋላ ምንም አይነት አደጋ ወይም ችግር አይደርስብኝም ብንል እንሞኛለን። ሞኙ ባለጠጋ በጣም ነው የተሞኘው። ከእንግዲህ በኋላ እረፊ፣ ተዝናኚ፣ ነፍሴ ደስ ይበልሽ፣ ምንም ነገር ችግር አይገጥምሽም ነው ያለው። ምሳሌ ምዕራፍ 11 ቁጥር 28 ላይ ባለጠግነትን የሚተማመን ሰው ይወድቃል፣ ጻድቃን ግን እንደ ቅጠል ይለመልማሉ ይላል። ባለጠግነትን የሚተማመን ሰው ይወድቃል፣ እግዚአብሔርን ግን የሚተማመን ሰው ይጸናል። ሃሌሉያ። Financially ብዙ ቦታ የደረሱ ሰዎች በተለይ በ2008 ዓመተ ምህረት በአሜሪካን ሀገር በዓለም አቀፍ ደረጃ የታወቀ የኢኮኖሚ ውድቀት ነበረ። የታመኑባቸው ሰዎች በሙሉ ደግሞ ወድቀዋል። ከዛ ጊዜ ጀምሮ እስከ ዛሬ ድረስ ያ የወደቀውን ኢኮኖሚ ለማንሳት ብዙ ኢኮኖሚስቶች እየተሯሯጡ ነው ያሉት። እግዚአብሔር ግን በዘመናትና በዓመታት መካከል ጉልበቱ አይደክም፣ ኃይሉ አያልቅ። እግዚአብሔር የተባረከ ይሁን። እና ጌታ ኢየሱስ ሲናገር ምን አለ? ብልና ዝገት በማያገኘው ስፍራ፣ ሌባ ቆፍሮ በማይወስደው ስፍራ ሀብታችሁን አከማቹ አለ። ያ security፣ ያ ዋስትና እግዚአብሔር ብቻ ነው። እግዚአብሔር የተባረከ ይሁን። ሶስተኛ፣ እግዚአብሔር እንጂ ገንዘብ እርካታ አይሆንም። ዋስትና ብቻ ሳይሆን ገንዘብ የማይሰጠው እርካታ ደግሞ ሊሰጥ አይችልም። መክብብ 5:10 ላይ ብርን የሚወድ ሰው ብርን አይጠግብም ይላል። እዚህ ጋር ስደርስ እረካለሁ፣ እዚህ ጋር ስደርስ እጠግባለሁ ያሉ ሰዎች ወዳሉት ስፍራ በገንዘብ አቅም ከደረሱ በኋላ ሲረኩ አናገኛቸውም። ሚስተር ቢሊ ግራም፣ ይቅርታ፣ ሚስተር ቢሊ ግራም ከባለቤታቸው ከሩት ግራም ጋር Just As I Am በሚል biography ያቸው ላይ የጻፉትን ታሪክ አንብቤያለሁ። ወደ አንድ ስፍራ ለእረፍት ሄደው ከዛ በኋላ አንድ በጣም ባለጸጋ ሀብታም ሰው ሊያገኛቸው መጣ። ሚስተር ቢሊ ግራም ሁሉ አለኝ፣ የሌለኝ ነገር ሰላም ነው፣ ችግሬ ምንድን ነው ብሎ ጠየቃቸው። አይ፣ ሰላምን እኮ የሚሰጠው የሰላም ጌታ የሆነው ኢየሱስ ነው ብለው ቢሊ ግራም አስረዷቸው። ጥቂት ፈቀቅ ካሉ በኋላ ግን አንድ መንደር ውስጥ አንድ ሰው ደግሞ አገኙ። ያ ሰው በጣም ፈገግታ ያለው ሰው፣ ደስተኛ ሰው። ከዛ በኋላ ምንድን ነው ያለህ ብለው ሲጠይቁት ያ ሰው ምን አለ? $10 እንኳን በስሜ ባንክ የለኝም፣ ግን የሁሉ ጌታ ኢየሱስ ክርስቶስ በልቤ ስላለ በጣም ደስተኛ ነኝ ብሎ ይሄ ሰው ነገራቸው። ቢሊ ግራም ከባለቤታቸው ጋር ተያዩና ከነዚህ ሁለቱ ሰዎች፣ ሁሉ ካለው ደስታ ከሌለው ሰው እና ምንም ነገር ሳይኖረው ከሚደሰት ሰው ከሁለቱ ማን ነው ባለጸጋ ብሎ ባለቤታቸውን ጠየቁ። ወንድሞች እህቶች ሆይ፣ የደስታ ምንጫችን አሁንም ደግሜ እላለሁ ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ገንዘብ ዋስትና አይሆንም። ገንዘብ ደግሞ እርካታ አይሆንም። እግዚአብሔር ግን ዋስትና ነው። እግዚአብሔር ግን እርካታ ነው። አራተኛና የመጨረሻው ሐሳብ በጊዜያዊ ገንዘብ ዘላለማዊ ስራ መስራት መማርን ከአሁኑ መማር አለብን። ገንዘባችን ምንም ያህል ብዙ ቢሆን ጊዜያዊ ነው። ጊዜው ሲደርስ ያበቃል። ሞኙ ባለጠጋ ሀብት በበዛለት ቁጥር ዘላለማዊን ስራ በሀብቱ ለመስራት አላሰበም። ነገር ግን እንደዚህ ብሎ ተናገረ። እንዲህ ብሎ ተናገረ። ነፍሴ ብዪ፣ ጠጪ፣ ተዝናኚ፣ እረፊ ነው ያለው እንጂ እስቲ ድሆችን ልመግብበት፣ እስቲ ቤተ ክርስቲያንን ላገልግልበት፣ እስቲ የተቸገሩት ሰዎች ላካፍል ብሎ አላሰበም። የሚገርም ነገር ነው። ነገር ግን በዚህ ጊዜያዊ ገንዘብ ዘላለማዊ ስራ መስራት ይችል ነበር ይሄ ሰው። እኚህ ጆን ወስሊ የሚባሉት ቅድም ትንሽ ስለሳቸው ጠቅሼ ነበረ። ጆን ወስሊ በእንግሊዝ ሀገር በ17ኛው ክፍለ ዘመን በጣም የታወቁ ሰው ናቸው። እና እኚህ ሰው ግን ለመስጠት ሲሉ አንድ ውሳኔ ወሰኑ። ደግሜ ልናገር፣ ለመስጠት ሲሉ አንድ ውሳኔ ወሰኑ። ምንም ያህል ገቢዬ እየጨመረ በየዓመቱ ቢሄድ ወጪዬን አልጨምርም ብለው ወሰኑ።
ሰው ገቢ ቢበዛለት ወጪው ደግሞ እያበዛ ከሄደ ለእግዚአብሔርና ለእግዚአብሔር ስራ ገንዘብ መስጠት አይችልም። አቅም የሚኖረን ወጪያችንን ስንገድብ፣ እግዚአብሔር በቂ ነገር አድርጎልኛል፣ ከእንግዲህ በኋላ ተጨማሪ ገንዘብ ቢመጣ እሰጣለሁ ወደምልበት ነገር ካልመጣ በፍጹም ከገቢው ጋር ወጪያችንን እያበዛን እንሄዳለን ማለት ነው። አንድ እውነት ለአድማጮቼ ልናገር። እግዚአብሔር ንብረትን እያበዛ ገንዘብን እየጨመረ የሚሰጠን አሁን ያለንን ነገር እኛም ወጪያችንን እየጨመርን እንድንሄድ አይደለም። ለጋሶች እንድንሆን፣ በገዛ እጃችን እየሰራ ለሌላቸው እንድናካፍል ነው የሚሰጠን እንጂ የእኛን ኑሮ ለማሻሻል አይደለም። የእሱን ስራ ሊሰራ እግዚአብሔር በሕይወታችን እንዲከብር ነው። ስለዚህ በጌታ ስም ሆኜ ትእዛዝ ልስጣችሁ። ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያ ነው ተብሎ እንደተጻፈ እስከዚህ ድረስ ይበቃኛል፣ ከዚህ በኋላ የሚመጣውን ለእግዚአብሔር ስራ እሰጣለሁ ወደምንልበት ከፍታ እግዚአብሔር ያውጣን። ማን ያውቃል፣ እግዚአብሔር ዛሬ በዚህ ፕሮግራም አንድ ለውጥ በሕይወታችን እንድናደርግ ወዶ ሊሆን ይችላል ብዬ አስባለሁ። አንድ ታሪክ ልንገራችሁና በዚህ ታሪክ እጨርሳለሁ። ሁላችንም Nobel Prize የሚባል ሰምተናል ብዬ አስባለሁ። በየዓመቱ ለሰላም ሰዎች የሚሰጥ ሽልማት ነው Nobel Prize። Nobel Prize ማለት የሰውየው ስም ኖብል፣ አቶ ኖብል ወይም ደግሞ ሚስተር ኖብል ናቸው ያንን foundation፣ ያን ድርጅት የጀመሩት። እና ሽልማቱ ደግሞ የሚሰጠው በዓለም ላይ በተለይ ለሰላም፣ ለእርቅ ምክንያት የሆኑ ሰዎች የሚያገኙት ነው። እኚህ ሰው ግን ሲጀምሩ እንደዚህ ለሰላም የቆሙ ሰው ሳይሆን እንዳውም ሳይንቲስት ናቸው። ድማሚት፣ የሚፈነዳ ድማሚት የፈለሰፉ ሰው ናቸው። በእሳቸው ፍልስፍና ጦርነት የሚፈልጉ ሰዎች ድማሚት ከእሳቸው ይገዛሉ። ከዛ በኋላ ብዙ ሰዎች ያልቁበታል። ከዛ በኋላ እሳቸው ደግሞ በትርፉ ተጠቃሚ ነበሩ። ስለዚህ ብዙ ሰው ባለቀ መጠን፣ ብዙ ሰው ተጠቃሚ በሆነ መጠን ለእሳቸው ደግሞ ብዙ ገንዘብ ይገባ ነበር እና በዚህ ነው የታወቁት። ለጦርነት ምክንያት ሆነዋል፣ ለግድያ ምክንያት ሆነዋል። በእርግጥ ድማሚት ተራራ ለማፍረስ፣ መንገድ ደግሞ ለመስራት ሰዎች ለቴክኖሎጂ የሚጠቀሙበትም አሉ። በዚህም ይሁን በዛ ግን የእኚህ ሰው ስራ ትልቁ በድማሚት አማካኝነት የሚያገኙት ገንዘብ ነበረ። አንድ ጊዜ እንደዚህ ሆነ። በ1888 ዓመተ ምህረት ሎድቪግ ኖብል የሚባል ወንድም ነበራቸው። ሎድቪግ የጋዝ ነጋዴ ናቸው። ፈረንሳይ ሀገር ነው የሚኖሩት። አልፍሬድ ኖብል ደግሞ የ Nobel Prize ድርጅት መስራች የሆኑት ደግሞ ስዊድን ነው የሚኖሩት። እና አንድ ጊዜ ሎድቪግ የሚባል ወንድማቸው ይሞታል። እና ይሄ ሎድቪግ የሚባለው ሰው ሲሞት በፈረንሳይ ጋዜጣ የሞተው ሰው ሎድቪግ ሳይሆን አልፍሬድ መስሏቸው ጋዜጣ ላይ እንደዚህ ብለው ጻፉ። "የሞት ነጋዴ ራሱ ዛሬ ሞተ" ብለው editorial page ላይ አወጡ። "The merchant of death has died." የሞት ነጋዴ፣ በሰው ሞት ተጠቃሚ የሆነው ሰው ራሱ ዛሬ ሞተ የሚል ጋዜጣ ላይ አዩ። ሲያዩ ለነገሩ ሰውየው አልሞቱም፣ ወንድማቸው ነው የሞተው። ግን እኔም ሞቼ ቢሆን ኖሮ አሉ አልፍሬድ ኖብል የሚባሉት ሰው፣ የ Nobel Prize ድርጅት ጀማሪ፣ እኔም ሞቼ ቢሆን ኖሮ እንደዚህ ነው በቃ እኔ የምታወቀው፣ ከሞት በኋላ የሞት ነጋዴ ተብዬ ነው የምታወቀው። ይሄ ነገር መቆም አለበት አሉ። ይሄ ነገር መቆም አለበት። ከእንግዲህ በኋላ በሞት ሳይሆን በሰላም መታወቅ አለብኝ። ስለዚህ አሁን ያለኝን ገንዘብ አሉ፣ 8 ሚሊዮን ዶላር ነበራቸው በ1888። ያንን 8 ሚሊዮን ዶላር አምጥተው foundation፣ የሰላም ድርጅት ጀመሩ። ከዓለም ዙሪያ፣ ከአፍሪካ፣ ከ Europe፣ ከአሜሪካ፣ ከተለያየ አህጉራት ለሰላም የቆሙና ታዋቂ የሆኑ የሰላም ሰዎች አሁን በየዓመቱ እየሄዱ እሳቸው የጀመሩትን ይህንን ድርጅት የዚህ የክብር ሽልማት ተቀባዮች ይሆናሉ፣ ሆኑ ማለት ነው። እግዚአብሔር የተባረከ ይሁን። እሳቸው ሞተዋል። ዛሬ ግን ድማሚት የፈጠሩ መሆናቸው ሳይሆን ከዓለም ጋር እኚህን ሰው የሚያስተዋውቃቸው የሰላም ምክንያት መሆናቸው ነው። እኛስ በገንዘባችን ምን እያደረግን ነው? እንደዚህ ሞኙ ባለጠጋ በሞኝነታችን ነው የምንታወቀው ወይስ እግዚአብሔር በሰጠን ነገር ለእግዚአብሔር ክብር በማዋል ከዚህ በኋላ አዲስ ታሪክ ይጻፍልናል?
እግዚአብሔር የተባረከ ይሁን። አጋጣሚ አይደለም። ዛሬ ቁጭ ብለን በያለንበት ስፍራ ይህንን ቴሌቪዥን ስንከታተል ምናልባት እግዚአብሔር የለውጥ ምክንያት ይህንን መልእክት ሊያደርግ ይችላል ማለት ነው። እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን ከፍ እናደርጋለን። የሰማነውን ቃል ደግሞ እግዚአብሔር ይባርክልን። ጌታ ኢየሱስ ይባርካችሁ።